የንግዱ ማህበረሰብ ሕግን አክብሮ በመስራት ኃላፊነቱን እንዲወጣ ተቀዳሚ ምክትል ከንቲባ ተሾመ ዋለ አሳሰቡ። የደብረ ማርቆስ ከተማ አስተዳደር በወቅታዊ የሰላም ጉዳይ ላይ ከንግዱ ማህበረሰብ ከተውጣጡ ነጋዴዎች ጋር ምክክር አካሂደዋል። የኔን አለሙ ተጨማሪ አለው።
የደብረ ማርቆስ ከተማ በጸጥታው መደፍረስ ምክንያት የንግድ እንቅስቃሴዋ ተቀዛቅዞ ቆይቷል። አሁን ላይ በተገኘው አንጻራዊ ሰላም የተቀዛቀዘውን የከተማዋን የንግድ እንቅስቃሴ ወደ ነበረበት ለመመለስና ዘላቂ ሰላም ለመፍጠር የንግዱ ማህበረሰብ አባላት ውይይት አድርገዋል። ሰላም ለንግድ እንቅስቃሴ ወሳኝ በመሆኑ መንግስትና የንግዱ ማህበረሰብ በሰላም ጉዳይ በትብብር ሊሰሩ እንደሚገባም የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ተሾመ ዋለ አስገንዝበዋል።
ግጭቶች ሲኖሩ ይዘጋል። ሁለተኛ ደግሞ ተጨባጭ ባልሆነ መረጃ ሱቃችሁን ዝጉ ተብለናል በሚል ነጋዴው ሱቁን እንዲዘጋና ንግድ እንቅስቃሴ እንዳይኖር ይደረጋል ማለት ነው። አንዳንድ ስግብግብ ነጋዴዎች የሌላውን ሱቅ ካዘጉ በኋላ በጎን በከፍተኛ ዋጋ ሲነግዱ ወይም እቃ ሲሸጡ ይታያል። ይሄ ልክ አይደለም። ይሄ ማህበረሰባቸውን የወለዳቸውን ማህበረሰብ የሚያከብራቸው ማህበረሰብ መበደል ስለሆነ በትክክለኛ ዋጋ ለማህበረሰቡ ማቅረብ መቻል አለባቸው ማለት ነው።
በጸጥታው መቃወስ ከተማዋን ለቀው የሄዱ ነጋዴዎችም ወደ ስራቸው እንዲመለሱ ተቀዳሚ ምክትል ከንቲባ ተሾመ ዋለ ጥሪ አድርገዋል።
አካባቢያቸውን ለቀው ሸሽተው ያሉ የንግድ ማህበረሰብ አካላት ወይም ነጋዴዎች ወደ አካባቢያቸው መጥተው በተረጋጋ ሁኔታ በማህበረሰባቸው ውስጥ ንግዳቸውን ማካሄድ መቻል አለባቸው። እንከን የሆነውን ኃይል የመጀመሪያው የመንግስት ፍላጎት ስለሆነ፣ ሰላም የመንግስት ፍላጎት ስለሆነ ወደ ሰላም እንዲገባ የማድረግ አስተዋጽኦ ማድረግ መቻል አለባቸው። የንግድ ማህበረሰብ ሊረብሹ የሚችሉ ሁኔታዎችን በግልጽ ማውገዝ አለበት፣ መደገፍ የለበትም።
የንግዱ ማህበረሰብ አባላት የተከሰተው የጸጥታ ችግር በስራቸው ላይ ጫና የፈጠረ በመሆኑ ዘላቂ ሰላም እንዲረጋገጥ የበኩላቸውን እንደሚወጡም ተናግረዋል።
ሁለቱም ወገን ያልሆነ ሌብነት አለ። ያ የሌብነት ጉዳይ መጥፋት ስላለበት እሱን ለማጥፋት እታገላለሁ። ያ ከሆነ በሰላም ወጠን ከገባ ነጋዴዎች ሰርተን እንበላለን ማለት ነው።
ሀገራችንን ወደ ቀድሞዋ ሰላም መመለስ አለብን። ወደ ጥንቱ ሰላም መመለስ አለብን። ያለው ኑሮ ከባድ ነው። አሁን ላይ ሰው እየበላ አይደለም። ነጋዴው ማህበረሰብ ከመንግስት ጋር በመቀናጀት የኑሮ ውድነት የሚረግብበት መንገድ ቢፈጠር የተሻለ ነው።
በመድረኩ የተገኙት የአማራ ክልል ገቢዎች ቢሮ ምክትል ኃላፊ የኔሰው መኮንን በበኩላቸው ልማት የሚረጋገጠው ነጋዴው በሚከፍለው ግብር በመሆኑ የንግዱ ማህበረሰብ ለሰላም መረጋገጥ መተባበርና ሕግን የተከተለ የንግድ ስርዓት መፍጠር ይገባዋልም ብለዋል።
የንግድ ስርዓቱን ህጋዊን ጠብቆ እንዲቀጥል እና የንግድ ማህበረሰብ ንግድ ህጉን አክብሮ እንዲሰራ አንደኛው ያስቀመጥነው አቅጣጫ ከዚህ ማህበረሰብ ጋር ውይይት ማድረግ ስለሆነ የንግዱ ማህበረሰብ ደግሞ ህገወጥ ንግዶችን እንዲቆሙና ህገወጥ ነጋዴዎችን፣ ኮንትሮባንዶችን እንዲያጋልጥ እና ህጋዊ ሆኖ እንዲሰራ ውይይት እያደረግን ያለ ነው።